እሺ ሉቃ ኧረ በእናትሽ እሺ፣ ግን በጣም እኮ ግራ አጋባሽኝ። እሺ።
ዛሬ ምናልባት የምነግራችሁ ነገር ሁላችሁንም ጆሯችሁ ጭው የሚያደርግ ይሆናል። ለማመን የሚከብድ ነገር ነው። ሄለን ማርክን እንዳታገባ የተከለከለበት ምክንያት ይፋ ሆነ። እንዲሁም ደግሞ የዝምድናው ነገር ውስብስብ ብሎ ይፋ እንዳይወጣ የተደረገበት ትልቅ ምስጢርም በዚሁ ላይ እንደተያይዞ የሆነ እንደሆነ ታወቀ። ሄሉ ደግሞ ሀይልዬ ትልቅ prank ሰርቷታል። ከሴት ጋር አገኘሁት ብሎ ሄሉ እንግዲህ ያልሆነ ነገር ሆናለች ማለት ነው። ተመልካቾቼ ሰላም ጤና ይስጥልኝ። ውድና የተከበራችሁ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በጣም የሚገርምና የሚያሳዝኑ ነገሮች እነግራችኋለሁ ማለት ነው። ይህንን ቪዲዮ ግን ስትመለከቱ ገና like ማድረጋችሁን እንዳትረሱ። Like ስታደርጉ ሁሉም ጋር ስለሚደርስ ማለት ነው። አብዛኞቻችሁ ደግሞ ቤተሰብ ሳትሆኑ ነው የምታዩኝና please እባካችሁ subscribe ታደርጉ ዘንድ በአክብሮት ጋብዛችኋለሁ። Subscribe ማድረግ ብቻ አይደለም፣ የደወል ምልክቷን መጫናችሁን እንዳትነኩ። ተመልካቾቼ ዛሬ እጅግ በጣም የሚገርም ነገር ነው የምነግራችሁ ማለት ነው። የሄለንና የማርክ ጉዳይ ሁላችንም ምን ይሆን መጨረሻው፣ ምን ላይ ናቸው፣ እንዴት ናቸው የሚለውን ሁሉም እየጠበቅን ነበረ። ነገር ግን ምንም እንኳን አውጥተው እንዲህ ነው ብለው ባይናገሩ፣ እኔ ግን ትክክለኛ ቦታ ከቦታው ማለት ነው የምነግራችሁ። የሄለንንና የሀይልዬን ግን እዚህ ጋር እያየን አብረን የምነግራችሁ ይሆናል ማለት ነው። የማርክና የሄሉ ጉዳይ ግን ነገሩ የጀመረው ኩሪፍቱ ሄዶ ከመጡ ጀምሮ አንዳንድ ነገሮችም በዛ ምክንያትም ስበብ ነበሩ። ከዛ ቀን ጀምሮ ግን ያለው ነገር ትክክል እንዳልነበረ የውስጥ መረጃዎች ነግረውኛል ማለት ነው። ቤተሰቦቼ የማርክና የሄሉ ጉዳይ ምን መሰላችሁ? እንደምታውቁት ዊናና ማርክ እዚህ ጋር በጣም ክፉኛ ተደባብሮ ነበረ። ኩሪፍቱ ሄደው ለ2 ቀን ብቻ ነበር ሄሉ ፍቃድ የተሰጣት። ከዛ በኋላ ግን ሄሉ ማርክ ካልጨመርን ብዙ ቀናት ካልተቀመጥን ብሎ አስገድዷት ተቀምጠው ነበረ። በዛ መካከል ግን ደግሞ ዊና ከአባቱ ጋር በጣም ከፍተኛ የሆነ ጸብ ነበረ ቤት ውስጥ በእሷ ምክንያት ማለት ነው። ከዛስ እሱ ብቻ አይደለም፣ ማርኬ ደግሞ ምንድን ነው ያጠፋው ትልቅ ጥፋት? ከዊና ጋር በየቀኑ የሚደዋወሉ ሰዎች እዛ ከሄዱ በኋላ ግን አንድም ቀን ደውሎለት አያውቅም። ማርክም ተናግሯል። በዚህ መካከል ሄለን በጣም ተጨንቃለች። ከመጡ በኋላ አብርሽ ሩታ ወደ ቤታቸው ከሄዱ በኋላ ማርክ ደግሞ ሄለንን ግዴታ ቤት ማድረስ ነበረበት። ምክንያቱም ዊናን ይቅርታ መጠየቅ ስለነበረባቸው በጣም ተጨንቀውና ፈርተው ነበረ። እንደፈሩትም ደግሞ ዊና እሳት ጎርሶ እሳት አንድዶ ነው የመጣው እና ያው ከባድ ችግር ተፈጥሯል። Even እንኳን ካሜራማኑ ጋር ተጣልተው ካሜራውን እስከ ማስቆም ደረጃ ደርሷል ማለት ነው። እንዳገኛቸው ልክ ቀጥታ ሄለንን ወደ ቤትሽ ግቢ ነው ያላት። ሻንጣሽን ይዘሽ ወደ ቤት ግቢ ብሎ ከማርክ ጋራ በጣም ሲነጋገሩ ነበረ። በስተመጨረሻም ዊና ማርክን ትቶት ወደ ቤት ሄዷል። ማርኬ ደግሞ በዛ አጋጣሚ በጣም ተጨንቆና ምን ማድረግ እንዳለበት አስቦ ነበር። በቃ እንግዲህ ጓደኞቼን ይዤ ከሱ ይቅርታ ጠይቋለሁ፣ ምንም ማድረግ አልችልም ብሎ ነበረ። እንግዲህ ከይቅርታ በላይ ምንም የለም ብሏል። እውነት ነው፣ ከይቅርታ በላይ ምንም የለም። ነገር ግን ዊና ያናድደውና ያበሳጨው ነገር ቤት ውስጥ በተፈጠረው ነገር ነበረ። ይህንን ተከትሎ እንግዲህ በዓልን አክብረው ከበዓል በኋላ ከ10 ቀናት በኋላ የተፈጠረውን ነገር አይታችኋል ማለት ነው። ከዛ በኋላ ዝምድና ነው ተብሎ ብዙ ነገር ብለናል። ያው ዝምድናም እንደነበረ እኔም ሰርቼላችሁ ነበረ። ነገር ግን የዝምድናው መጨረሻ መቋጫ ላይ እንዳይደረስ ነገሮቹ ውስብስብ እንዲደረጉ የተደረገበት ትልቁ ሚስጥር ተደርሶበታል ማለት ነው። ስለዚህ ይህ ትልቅ ሚስጥር ደግሞ ለማርኬ ትልቅ የራስ ምታት ሆኖበት የነበረው ይህ ነበረ። ማርቆስ ሊናገረው ያልፈለጋቸው በጣም ብዙ ነገሮች አሉ። ከነዛ መካከል ግን የተወሰነችዋን ጫፍ ይችን ሄለን ማርክን እንዳታገባ ብዙ የሚፈልጉ ከሄለን ጀርባ እንዳሉ ተደርሶበታል ማለት ነው። እና ማርክ ምን ያንሰዋል? ማርክ ምን ይጎለዋል? ምንም የሚጎለው ነገር የለም። ማርክ እጅግ በጣም ጥሩ ልጅ፣ የዋህ፣ በዘመናችን ጨዋ የሚባል ወጣት ነው ለእኔ ማለት ነው እንዳየሁት ከሆነ። ስለዚህ ለምንድን ነው ሄለን ማርክን እንዳታገባ የተከለከለችበት ምክንያት አላቅም፣ ለምን እንደሆነ አላቅም። አንዳንድ ጊዜ እኛ ሀገር ዘሩ ምንድነው ዘሯ ምንድነው የሚባል ነገር ይኖራል። እማውቀው ታሪክ የለም። እንግዲህ ሁለታቸውም አንድ ሀገር ነው የሚኖሩት። ግንኙነታቸው መቼና መቼ እንደሆነ ያው በአባይ ሚዲያ ላይ ተናግረውታል። እና ስለዚህ ለምን ተፈለገ አብረው ሲሄዱ ቆይተው ብዙ ጫፍ ላይ ከደረሱ በኋላ ነገር ግን እዚህ ጋር ሲደርሱ ነገሮቹን ጠንስሰው ይቺ ልጅ ከሱ እንድትርቅና ሁለታቸው በመካከላቸው ክፍተት እንዲፈጠር የተደረገበት ነገር እንግዲህ እዚህ ጋር የታወቀ ነገር ባይኖርም ነገር ግን ዋናው point ኡ ማለት ነው ሄለን ማርክን እንዳታገባ የሚፈልጉ የሄለን በኩሎች እንዳሉ ሰማሁ ማለት ነው። እና ያንን ሰማ በጣም ገረመኝ፣ በጣም አዘንኩ። ለዚህ ነው ለካ ማርኪ ሁሉን ነገር ትቶ ጫካ ገብቶ የነበረው። ከዛም ባለፈ ደግሞ ከነ አካቴው አካባቢ ቀይሮ ሄዶ ነበረ መንፈሱን ለማደስ። ነገር ግን አንዳንድ ጊዜ የማንፈልገው ምግብ በልተን ውስጣችን ያመንና vomit አድርገን ካላስወጣነው ሰላም አናገኝም። ስለዚህ ማርቆስም ይህንን ከባድ ነገር አውጥቶ ካልተናገረው ሰላም አላገኘም። ሆኖም ግን ጫፍም ቢሆን የተወሰነ ነገር ነግሯቸው ነበረ ለጓደኞቹ እና በዚህ ምክንያት ብዙዎች ያዘኗሉ ማለት ነው። ለማንኛውም ግን ከሄለንና ከማርክ ጎን ልንቆምላቸው ይገባል። ሁለቱ ከተዋደዱ ሁለቱ ምንም ማድረግ ይችላሉ ማለት ነው። በቀጣይ ደግሞ የሚሄድላቸው ወደ ሄለን ነው። ሄለን ጋር ስንመጣ ደግሞ እንግዲህ ሄለን ያው ሀይልዬ ከባድ prank ሰርቷታል። መጨረሻውን አብረን
እዚህ ቪዲዮ ላይ መናገር ልናገርና በቃ ልዝጋ።
እኔ በቃ ተወኝ።
እሺ እሺ፣ አንዴ ተረጋጊ። ኧረ በእናትሽ እንዴ!
እንግዲህ ሀይልዬን እንደተመለከታችሁት ሄለንን prank ያደረገበት ትልቁ ሚስጥር ምንድን ነው? ምናልባት ለሄሉ ብዙ ነገር ሲወራ ነበር፣ ተለያዩ ምናምን ስንል ነበር እና ያንን ያው ትክክለኛ መሆኑን ለማረጋገጥ ነበረ፣ ተሳክቶለታል ማለት ነው። እኔ ግን አንድ ነገር የምናገረው ነገር ቢሆን በተደጋጋሚ እናገራለሁኝ። ብዙ ጊዜ prank ስታደርጉ ተጠንቀቁ እላለሁ። ይህች ልጅ ራሷን በቃ መቆጣጠር አቅቷት መቆም ሁሉ አቅቷት ነበረ፣ ተጥመልምላ ማለት ነው። እና የሆነ ነገር ብትሆንበት ምን ልትሆን ነበር ማለት ነው። ተጠያቂ ነበር። ይኸው ናቲ ጨፍልቆ ነበር የሚጥለ። ለማንኛውም ቤተሰብ ከወደዳችሁ share፣ like ማድረጋችሁ እንዳትረሱ። ወዳችኋለሁ። ሀሳብ አስተያየት ካላችሁም ደግሞ comment ላይ ጻፉልኝ። Bye bye። ሰላም ሁኑ።